ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። የትምህርታችን ርዕስ ቁጥር 5 ላይ ያለው ከእምነት የሚነሳ መታዘዝ የሚለው ይሆናል። የዛሬው የምናጠናው ከእምነት የሚነሳ መታዘዝ። አሁን የምንማረው ስለ መታዘዝ ነው ማለት ነው። የምንማረው ስለ ምንድን ነው? ስለ መታዘዝ ነው። መታዘዝ ምንድን ነው? መጀመሪያ መታዘዝ ማለት አድርግ የተባልከውን ማድረግ፣ አታድርግ የተባልከውን አለማድረግ ማለት ነው አይደል? ስለዚህ የእግዚአብሔር ፈቃድ በሕይወታችን ዋና የእግዚአብሔር ፈቃድ ማለት ነው። እግዚአብሔር እኛ እንድንሆን የሚፈልገው መታዘዝ፣ እንድንታዘዝ ነው። እንድንታዘዝ ነው። ታስታውሱ ከሆነ ባለፈው ሳምንት ለመስቀል ሞት እንኳ የታዘዘ ሆነ የሚል ቃል አልተማርንም? በፊልጵስዩስ ላይ ለመስቀል ሞት እንኳ የታዘዘ ሆነ። ማን? ኢየሱስ ክርስቶስ። ግን እሱ እንደዚያ ሲታዘዝ ምን ነበረ? ዓለም ሳይፈጠር በነበረ ክብር ብሎ ዓለም ሳይፈጠር የነበረ አምላክ ነው አይደለ? Okay። በኋላ ደግሞ በእግዚአብሔር መልክ ሲኖር ሳለ ብሎ ጳውሎስ ይናገራል። አሁን እሱ የወረደበትን ቦታ አስቡት፣ ከየት እንደመጣ አስቡት። ዝም ብላችሁ አስቡት። ከየት እንደመጣ አስቡት። ከየት ነው የመጣው? ከዙፋኑ ከላይ ከሰማይ የሰማይና የምድር ጌታ መሆኑን አስቡት። እና እስከ መስቀል ሞት፣ ለመስቀል ሞት እንኳ ምን ሆነ? የታዘዘ ሆነ። የታዘዘ ሆነ። ስለዚህ በክርስቶስ ማመን፣ ክርስቶስን መከተል ዋናው ምልክት መታዘዝ ነው። ዋናው ምልክት የክርስቲያኖች ዋና ክርስትናቸው መታዘዝ ነው። በቃ ይሄ ነው። ግን እስካሁን ድረስ የሰው ልጆች እግዚአብሔርን ታዝዘውታል ወይ? መታዘዝ አልቻሉም። መታዘዝ አልቻሉም። ለምሳሌ እግዚአብሔር ሕግን ሰጣቸው እንዲታዘዙት፣ ሕግና ትእዛዝ ሰጠ ለሰው ልጅ። ግን ሰው ሕግና ትእዛዝን መፈጸም አልቻለም። ሊታዘዙ አልቻሉም። ለምሳሌ እናንበው። ይህን ሮሜን ምልክት ካደረጋችሁበት በኋላ ኤርምያስ 31ን እናነበዋለን። ትንቢተ ኤርምያስ 31። ከቁጥር 31። ገጽ 598።
እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል። እግዚአብሔር ከግብፅ ይላል እግዚአብሔር፣ ከግብፅ አገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም ይልና እነርሱ በኪዳኔ አልጸኑምና ይላል። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል። ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እነርሱም ሕዝብ ይሆኑኛል። እግዚአብሔር አሁን እነሱ ሕዝብ ይሆኑኛል ሲል ምን ማለቱ ነው? ይታዘዙኛል ማለቱ ነው። እግዚአብሔር በሙሴ በኩል ሕግን ሰጠ እና ያንን ሕግ መታዘዝ ሰው አልቻለም። ምክንያቱም ሰው ምን ስለሆነ? ኃጢአተኛ ባህሪ ስላለው፣ by nature ማለት በተፈጥሮ ሰው ኃጢአተኛ ስለሆነ ሕግን መፈጸም አልቻለም። አልቻለም። ለምሳሌ አታመንዝር የሚለውን ሕግ ታውቁታላችሁ፣ ታውቁታላችሁ። አዎ። ግን አታመንዝርን የሚያውቅ ሕዝብ ሁሉ በዚህ ምድር ላይ ወይም በሃይማኖት ውስጥ ያለ አታመንዝር የሚለውን ሕግ የሚያውቅ ሰው አለማመንዘር ችሏል? አልቻለም። አታመንዝር የሚለውን ያውቀዋል፣ ግን ያን የሚያውቀውን የእግዚአብሔር ትእዛዝ መጠበቅ አልቻለም። እስኪ የቻለ ሰው ካለ እጁን ይዘርጋ። የለም፣ የለም ነው የሚለው። አትመኝ የሚለውንስ? አሰርቱ ትእዛዛት በሙሉ በአንድ ጽላት ላይ ነው የተጻፉት። የያዕቆብ መልእክት አውጡ። ቶሎ ቶሎ እንዲያው አጠር አጠር ብዬ ለመሄድ ስለፈለግኩ የያዕቆብ መልእክት አነብላችኋለሁ። ምዕራፍ 5፣ ምዕራፍ 2 ቁጥር 10 ላይ እኔ አነበዋለሁ። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። እንዴት ነው በሁሉ በደለኛ የሚሆነው? አንተ አመንዝራውን ስትከስ ሌባው በዚህ በኩል አለ። ከአስርቱ ትእዛዛት ውስጥ perfect ሆኖ ሰው ፈጽሞ በእግዚአብሔር ፊት እግዚአብሔርን ማስደሰት አይችልም ማለት ነው። በሌባው ላይ እጅህን ስትጠቁም አትስረቅ የሚለውን ሕግ ስትጠቅስበት አታመንዝር የሚለው ደግሞ አንተን ይጠቅስሃል ማለት ነው። አትግደል የሚለው ደግሞ ባልንጀራህን ውደድ የሚለው ይጠቅስሃል። ስለዚህ የሰው ልጅ ሕግን መፈጸም አልቻለም። አንድ ስታመነዝር ቆይ የነበረችን ሴት አመጡና በክርስቶስ ፊት ምንድን ነው ያሉት? ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴ ደግሞ እንደነዚህ ያሉት በድንጋይ እንዲወገሩ በሕግ አዘዘን። ስለዚህ አንተ ስለ እርሷ ምን ትላለህ አሉት። ጌታ ምን አለ? ከእናንተ ኃጢአት የሌለበት ይውገራት አለ። ከእናንተ ኃጢአት የሌለበት፣ እዚህ እናንተ የሚላቸው ሕግ አስፈጻሚዎች ነው፣ ፈሪሳውያን ነው። ከእናንተ ኃጢአት የሌለበት ይውገራት ሲል ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል በሁሉ በደለኛ ይሆናል የሚለው እየጠቀሰባቸው፣ እነሱ አመንዝራለች ብለው በድንጋይ ሕግን ሊፈጽሙ ነው፣ ሊወግሩ ማለት ነው። ግን ደግሞ እነሱ ላይ ደግሞ ሌላ ኃጢአት ስላለ ሰው ያላየውን ኃጢአት እግዚአብሔር አየው። ሴትዮዋ እናንተም እንደዚህ አድርጋችኋል ማለት አትችልም። ለምን? አላየችም። ግን እግዚአብሔር አይቷል። እግዚአብሔር አይቷል። ስለዚህ ዛሬ እኛ ሁላችን በእግዚአብሔር ፊት የምንታይና የተገለጥን ሰዎች ነን እና ሕግ መጥቶ ሕግ ተሰጥቶ የሰውን ልጆች እንዲታዘዙ ሕግን እንዲፈጽሙ ማድረግ የሚችል ሰብዕና የሚሰጠን ምንድን ነው? ይኸውላችሁ የሰው ልጅ አሁን ሕግ ይጽፋል፣ ሕግ ያወጣል። ጸረ ሙስና ኮሚሽን ይላል፣ የስርቆት ሕግ፣ የጉቦ የበላ ሕግ፣ የወንጀለኛ መቅጫ ሕግ ምናምን ብሎ ሰው ያወጣል። ግን ያንን ያወጣውን ሕግ ራሱ ነው የሚሽረው። ራሱ ሕጉን አይታዘዝም። እና አብዛኛው ሰው ከዚህ በፊትም እንደተነጋገርነው ብዙ ሰው ጨዋ የሆነው አንደኛ በአስተዳደጉ ነው። ሁለተኛ ፖሊስ የሚፈሩ ሰዎች አሉ። ፖሊስ ፈርተው፣ ካሜራ ፈርተው፣ ሕግን ፈርተው ጨዋ የሆኑ ሰዎች አሉ። በሕግ ምክንያት ጨዋ የሆኑ ማለት ሕጉ ነው እንደዚያ ሕጉን ስለሚፈሩ። ግን ባህሪያቸው ሕግ ባይኖር ፖሊስ ባይኖር ግን ጥሰው የሰው ቤት መስበር የሚፈልጉ በጣም ብዙ ሰዎች አሉ። ስለዚህ እግዚአብሔር ሌላ ነገር አመጣ። ሁላችሁ የምታነቡት ጥቅስ ልስጣችሁ። አንዴ የዮሐንስ ወንጌል ምዕራፍ 1 አውጡ። የዮሐንስ ወንጌል ምዕራፍ 1 አሁን ሁላችሁ አወጣችሁ ታነቡታላችሁ። ቁጥር 17፣ ምዕራፍ 1 ቁጥር 17። ገጽ 78፣ ገጽ 78 ምን ይላል? እስኪ የሚያነበው ማን ነው? ሕግ በሙሴ ይላል አይደል? ሕግ በማን ተሰጥቶ ነበር? በሙሴ ተሰጥቶ ነበር ይላል። ሕግ በሙሴ ተሰጥቶ ነበር። ግን ምን አመጣ? ለውጥ አመጣ? ሰዎች ሕግን እንዳይሽሩ አደረገ? ሕግ በሙሴ ተሰጥቶ ነበር። ጸጋና እውነት ግን በማን ሆነ ይላል? በኢየሱስ ክርስቶስ ሆነ። ስለዚህ ሰው እንዲታዘዝ የሚያስፈልገው ጸጋና እውነት ነው የሚያስፈልገው ማለት ነው። እግዚአብሔርን ለመታዘዝ የሚያስፈልጋችሁ ጸጋና እውነት ነው። ጸጋና እውነት ያስፈልጋችኋል፣ ያስፈልገናል ሁላችን። የእግዚአብሔርን ፈቃድ ለመፈጸም እግዚአብሔርን ለመታዘዝ የሚያስፈልገን ጸጋና እውነት ነው። ጸጋና ጽድቅ፣ በግዕዙ ጽድቅ ነው የሚለው። ጸጋና እውነት ሕግን እንድንታዘዝ ያደርጋል። ስለዚህ ጸጋ ሕግ አይደለም፣ እውነት ደግሞ ሕግ አይደለም። እውነት የእግዚአብሔር ሐሳብ ነው። ጸጋም የእግዚአብሔር ስጦታ ነው። ስለዚህ የሚያስፈልገን ምንድን ነው ካላችሁ ጸጋና እውነት ነው። እግዚአብሔር የተመሰገነ ይሁን። ይሄንን ካልሁ ዘንዳ አሁን ምንድን ነው የምንረዳው? ወደ ርዕሳችን ስንመጣ ከእምነት የሚነሳ መታዘዝ ሲባል ለመታዘዝ መነሻውና ዋና ምክንያቱ እምነት መሆን አለበት ማለት ነው። ሰው አታመንዝርን እያወቀ አመንዝሯል። አትስረቅን እያወቀ ሰርቋል። ከኔ በቀር ሌላ አምላክ አታምልክ የሚለውን እግዚአብሔርን እያወቀ ጠንቋይ ጋር ሄዶ ሰግዷል። ሌሎች ባዕድ አምልኮችን አምልኳል። አትመኝ የሚለውን ሕግ እያወቀ ተመኝቷል። አትግደል የሚለውን ሕግ እያወቀ ገሏል። ስለማያውቅ ነው አይደለም። እያወቀ ገሏል፣ እያወቀ ሰርቋል። ስለዚህ ሕግ የሰው ልጅ ከሶታል። የሰው ልጅ ከሕግ ነፃ አይደለም። ማንም ሰው በእግዚአብሔር ፊት ኃጢአተኛ ሆኗል። ሁሉም ሰው በእግዚአብሔር ፊት የማይጸድቅ ሆኗል። ልብ በሉ። ስለዚህ የሰው ልጅ እግዚአብሔርን ለመታዘዝ የእግዚአብሔርን ፈቃድ ለመፈጸም የሚያስፈልገው እምነት ነው ነው ጥያቄ። እግዚአብሔር አሁን እምነትን ነው ያመጣልን። እስኪ ገብቷችሁ ከሆነ እዚህ ላይ እኔ ዝም ብዬ እንዳልናገር ገብቷችሁ ከሆነ፣ ምክንያቱም ሮሜ የሚናገረው ስለ እምነትና ስለ ሕግ ነው። መጽሐፍ ቅዱሱ የሮሜ መልእክት ስለ እምነትና ስለ ሕግ ስለሚናገር ጠንክረን እንማረዋለን። እንዲገባችሁ እስኪ ሮሜ ምዕራፍ 3ን አንቡት። ወደፊት እናጠነዋለን። ሮሜ ተመለሱና ሁላችሁ አውጡ። ሮሜ ምዕራፍ 3 ቁጥር 11። ሮሜ 3:11 ምን ይላል? ገጽ 135። ጻድቅ የለም የሚል አገኛችሁ? ጻድቅ የለም ይልና አንድስ እንኳ ነው የሚለው። ስለዚህ ሰው ጻድቅ የሚሆነው በምንድን ነው ማለት ነው? በእምነት ካልሆነ አንድም ጻድቅ አይኖርም ማለት ነው። በእምነት ካልሆነ ጻድቅ መሆን የሚችል ሰው የለም ማለት ነው። በሕግስ? በሕግ ጻድቅ መሆን ይቻላል አይቻልም? ጻድቅ ማለት ምን ማለት ነው? እግዚአብሔርን መታዘዝ የሚችል ማለት ነው። የእግዚአብሔርን ፈቃድ መፈጸም የሚችል ማለት ነው። ሕጉ ግን እኛን የሚከስ እንጂ ጻድቃን ብሎ የሚያወድስ የሚያከብር አልሆነም። ስለዚህ ሕግ በሙሴ ተሰጠ፣ ነገር ግን ሰዎችን የሚከስና የሚያጋልጥ እንጂ ሰዎችን የሚያጸድቅ በእግዚአብሔር ፊት የሚያቆም መሆን አልቻለም ማለት ነው። ለምሳሌ ሕግ ጥሩ ነው አይደለም? ገብቷችሁ ከሆነ ሕግ መልካም ነው አይደለም? ሕግ መልካም ነው። ነገር ግን ኃጢአትን አጉልቶ ያወጣል እንጂ ኃጢአትን ማስወገድ አይችልም። ግቡ፣ ገባችሁ አሁን? ለምሳሌ አሁን ይሄ አምፖል እንውሰደው፣ አሁን ይሄን መብራቱን እንውሰደው። ይሄ መብራት ብናጠፋው ምንም አናይም። ስናበራው ግን እናያለን፣ እናነባለን። ስለዚህ መብራቱ የሆነ ቆሻሻ ነገር ያሳየናል፣ ግን ቆሻሻውን ያስወግድልናል? ቆሻሻውን ያሳየናል እንጂ ቆሻሻን አያስወግድልንም። ስለዚህ ሕጉ ሌባ ነህ፣ አንተ አመንዝራ ነህ፣ በእግዚአብሔር ፊት መቆም አትችልም፣ ውሸታም ነህ፣ ነፍሰ ገዳይ ነህ ብሎ በእግዚአብሔር ፊት ይከስሃል እንጂ ከሕግ ወይም ከሞት ወይም ከኩነኔ ነፃ አያደርግህም። ሕግ አያደርግም። በዚህ ምክንያት ጻድቅ የለም። ይኸው አንቡት። ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ምን ብለዋል? ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳ የለም። ይሄ ግን በማን እይታ ነው? በእግዚአብሔር እይታ ወይስ በሰው እይታ? በእኛ እይታ። አሁን እዚህ ከመካከላችን ማን ነው በጣም ጥሩ ሰው? እስኪ ከመካከላችን በጣም ጥሩ ሰው ማን ነው? እኔ ሳየው በመሰረቱ እኔ ሳያቸው እዚህ ውስጥ ያለው በሙሉ ጥሩ ሰው ነው ያለው። በጣም ጥሩ ጥሩ ሰው ነው ያለው እዚህ ውስጥ። አያችሁ፣ እሱ ሳሚ ይላል፣ ያኛው ደግሞ ኤልያስ ይላል። ይሄ የኛ ምንድን ነው? አመለካከት ነው።
ግን እግዚአብሔር ስለ ሳሚና ስለ ኤልያስ ምን ይላል? እግዚአብሔር ሲያያቸው ምን ይላል? እሺ፣ ስለ እግዚአብሔር ምን ይላል? እሺ፣ ስለ አያልነሽ፣ እኔ አሁን ስለ አያልነሽ ጥሩ ጥሩ ነገር ነው የምናገረው አይደለ? በጣም አድንቄ ጥሩ ሰው እያልኩ አወራለሁ። እግዚአብሔር ግን ስለ አንቺ ምን ይላል? ሁሉ ምን ብለዋል? ተሳስተዋል። እኔ አሁን እዚህ ብትጠይቁኝ ዶክተር ጥሩ ሰው ነው፣ ፊቲ ጥሩ ሰው፣ ጥሩ ሰው እያልሁ ነው የማወራው። እግዚአብሔር ቢናገር ግን ሁሉ ተሳስተዋል ነው የሚለው። ደህና ናችሁ ወይ? ሁሉ ምን ብለዋል? ተሳስተዋል ነው የሚለው። ተሳስተዋል። Okay፣ ሁሉ ተሳስተዋል። ቀጥሎ ምን ይላል? ጉሮሯቸው እንደተከፈተ ምንድን ነው አለ? መቃብር ነው። ምን ማለት ነው የተከፈተ መቃብር? ይኸውላችሁ በጣም ደግ ደግ ብለናችኋል አይደል? ግን አንድ ቀን ሰው አምታችኋል፣ በማታውቁት ጉዳይ ተናግራችኋል። ይሄ የተከፈተ መቃብር ማለት ከውስጥ የሚያረክስ ነገር የሚያወጣ አንደበት ማለት ነው። አንድ ቀን በማናውቀው ነገር ፈርደናል። በጣም ጥሩ ሰው ያልኩት ሰው የማያውቀውን ሰው ቁጭ ብሎ ሲዘለዝል ውሏል። አይደለም? አይደለም? ጉሮሯቸው ምንድን ነው አለ? የተከፈተ መቃብር ነው። አሁን ፌስቡክ ላይ ስንት መቃብር ታያላችሁ? ፌስቡክ ላይ ስንት መቃብር አለ? ዩቲዩብ ላይ ስንት መቃብር? ለዚያውም በጣም የተከፈተ። አሁን ከዛሬ ሳምንት በፊት የቀበራችሁት ሰው ሄዳችሁ መቃብሩን ብትከፍቱት አትሞቱ? እንደዚያ ማለት ነው። ጉሮሯቸው የተከፈተ መቃብር፣ በሚናገሩት በጣም ብዙ የሚበክሉ ማለት ነው። በምላሳቸው እስኪ በምላሳቸው ሸንግለዋል ማለት። እሺ፣ ስንት ጊዜ ሸንግላችኋል እናንተ? እስኪ እውነቱን እንነጋገር። በጣም ጥሩ ሰዎች ናቸው። እውነቴን ነው። በእኔ አመለካከት ጥሩ ሰዎች ናቸው። ግን ስንት ጊዜ ሸንግላችኋል? ከምሬ ነው። በቀን አንድ ጊዜ ሳንሸነግል እንውላለን። ስንት ሽንገላ አለ። አየህ፣ ሽንገላ ማለት ማታለል ማለት ነው። ወይም ደግሞ ፕሌኖ ሆነህ ዳላስ ደርሻለሁ እንደማለት ማለት ነው አይደል? ደርሻለሁ፣ እመጣሁ፣ ይሄው ደርሻለሁ። ይሄ ሽንገላ ነው ራሱ፣ ውሸት አይደል? ሽንገላ ነው። እዚህ ደርሻለሁ፣ መጣሁ። እንዴ፣ ዓለም በሙሉ ሸንጋይ ነው። እግዚአብሔር የሰው ልጅ ሲያየው ሁሉ ምን ሆኗል? ተሳስተዋል ነው የሚለው። ሁሉ ተሳስተዋል። ስለዚህ ጻድቅ አለ የለም ማለት ትክክል ነው አይደለም? የለም። እንዴት ነው ጻድቅ የለም የምትሉት ይለናል ሰዎች። እኛ አይደለም እኮ ያልነው። እኔማ ሞልቶኛል ጻድቅ። ጻድቅ ጻድቅ የምለው በጣም ብዙ ሰው አለኝ። ግን እግዚአብሔር ነው እንዲህ ያለው ነው የምላችሁ፣ እኔ አይደለሁም። ጻድቅ የለም። እግዚአብሔር ግን ጻድቅ እንዲኖር ነው እምነትን ያመጣ። እግዚአብሔር ያብራላችሁ። አሁን እምነት ነው ጻድቅ የሚያደርግ ነው ቃሉ የሚለው። ጻድቅ የሚያደርግ፣ ታዛዥ የሚያደርግ፣ ፈቃድህን የእግዚአብሔርን ፈቃድ እንድትፈጽም የሚያደርግ እምነት ነው። ስለዚህ እምነት መምጣት አለበት። የእግዚአብሔር ጸጋ ነው ነው የሚለው። ይኸው ሕግ በሙሴ ተሰጥቶ ነበር። ጸጋና ምን ሆነ? ጸጋና ጽድቅ ግን በማን ሆነ ነው የሚለው? በኢየሱስ ሆነ ነው የሚለው። ስለዚህ በኢየሱስ ማመን ያለብን ለምንድን ነው? ጻድቅ እንድንሆን ነው። እግዚአብሔርን ለመታዘዝ ታዛዡን የታዘዘውን ክርስቶስን ማመን አለብን። ለምን? በእሱ ስናምን የመታዘዝ መንፈስ እኛ ውስጥ ይገባል ማለት ነው። የመታዘዝ መንፈስ ይግባባችሁ። ይሄ ነው ለውጥ የሚያመጣ በህይወት ላይ። አለበለዚያ አታመንዝር፣ አትስረቅ፣ አትግደል ብለህ በትልቅ ድንጋይ ላይ እዚህ ቤት ላይ ብትለጥፈው የሚሆን ነገር የለም። ሕጌን በልባቸው ምን እለዋለሁ? እጽፈዋለሁ ነው እንጂ በድንጋይ ላይ የሚለው ቀርቷል። ልብ ላይ ሲባል እዚህ ይሄ ቅርጹ ላይ በቃ።
ከ1 እስከ 10 ድረስ ተዘርዝረው ተጽፈዋል ማለት ነው? አይደለም። ከ1 እስከ 10 ተሰብስበዋል ማለት አይደለም። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ የሚለው ሲሆን፣ ሁለተኛይቱ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ፣ ሕግ ሁሉ በአንድ ቃል ይፈጸማል ይላል። በዚህ በሁለቱ ቃል ሕግ ሁሉ ይፈጸማል። ስለዚህ እግዚአብሔርን የመውደድ መንፈስ የመታዘዝ መንፈስ ነው ማለት ነው። ሕጉ በልባችን የሚጻፈው በመንፈስ ነው። መንፈስ ደግሞ የእግዚአብሔርን ፍቅር በልባችን ማፍሰስ ነው ስራው። ስለዚህ እምነት ይሻላችኋል፣ ሕግ ይሻላችኋል? እስኪ ንገሩኝ፣ ምን ይሻላችኋል? እምነት ይሻላችኋል። ገና አልጨረስኩም። ገና ቀጥሎ አንቡት። በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች። የምን መርዝ? እንዴት የእባብ መርዝ እሰው ከንፈር ላይ ሊገኝ ቻለ? ይኸው የእባብ መርዝ ነው የሚለው። የእባብ መርዝ አፍህ ውስጥ አለ ነው። ከንፈር ላይ የእባብ መርዝ አለ። የእባብ መርዝ ምንድን ነው? መርዞ አሳብጦ ነው ምን ብሎ የሚገለው አይደል? ልብን ነው መጀመሪያ የእባብ መርዝ የሚያዳክመው ልብን ነው መሰለኝ። ልብህ ደም እንዳይመታ የሚያደርግ ነው አይደል ዶክተር? እሱንም ያደርጋል። ስለዚህ የሰው ንግግር ምን ይጎዳል ማለት ነው? የሰውን ልብን ይነካል ማለት ነው። ስለዚህ አሁን በዱላ ከተሰበሩ ይልቅ በሰው አንደበት የተሰበሩ ይበዛሉ። እየሰማችሁ ነው አይደለ? በሰው አንደበት የቆሰሉ ይበዛሉ። በጥይት ከቆሰለው ይልቅ በሰው አንደበት የቆሰለ ሰው መዳኛ የለውም፣ መዳኛ የለውም። ለዚህ ነው ካፋችሁ ክፉ ቃል አይውጣ የሚለው። ለምን? ክፉ ቃል ማለት ጥይት ማለት ነው፣ መርዝ ማለት ነው። ያዳነን አምላክ የተመሰገነ ይሁን። ስለዚህ አንደበታችን በጎ ቃል የሚያወጣው ለምን መቼ ነው? ስታምኑ ነው። ስታምኑ ነው። ከእምነት የሚነሳ መታዘዝ በሉ እስኪ የትምህርታችን ርዕስ ከምን የሚነሳ? ከእምነት የተነሳ መታዘዝ እንጂ ከሕግ የተነሳ መታዘዝ የሚባል ነገር የለም። በሕግ ሕግን ባትሽር ዝም ብለህ ሌባ ባትሆን ፖሊስ መጥቶ thank you አይልህም። ሌባ ስትሆን ግን እጅህን ወስዶ አስሮ ወህኒ ቤት ያስገባል። እኔ አሁን ሰርቄ አላውቅም። ለምሳሌ በእርግጥ ሰርቄ አላውቅም እዚህ አሜሪካ እና ፖሊስ አንድ ቀን መጥቶ thank you ተከስተ ብሎኝ አያውቅም። ለምን? አለመስረቅ ግዴታዬ ነው። ብሰርቅስ? ብሰርቅ አንደኛ ፖሊስ ይፈልገኛል፣ እኔም እንቅልፍ አይወስደኝም። ዛሬ የገጠመኝን ልንገራችሁ። በአጋጣሚ ከስራ ቦታ ለመምጣት cash አልነበረኝም፣ ትኬት የምቆርጥበት ይሄ train እና ኦንላይን ታክሲ ከፈልሁና እስከ train ኑ አመጣኝ። ከዚያ train ኑ ላይ በምን ልክፈል፣ በምን ልክፈል? ከዚያ ደወለች እና ማናት አምሳል በ Go Pass ግባና እንደዚህ አድርገህ ክፈል አለች። Install ለማድረግ ብፈልግ ስልኬ እምቢ አለኝ። ከዚያ ሊያመልጠኝ ስለሆነ ገባሁ ዝም ብዬ። ገባችሁ? ገባሁና ደወልኩ ስልክ በስልክ ልከፍል ማለት ነው። ግን 10 ደቂቃ ምናምን 20 ደቂቃ ጠብቅ የሚል ሆነ። ስጠብቅ እዚህ ቦርዱ ላይ የተጻፈው ምን ይላል? ሳትከፍል ብትገባ ትታሰራለህ የሚል ተጽፏል። እውነት ራስ ምታት ያዘኝ ነው የምላችሁ። እዚያው ላይ ራስ ምታት ያዘኝ። እንዴት እንደተጨነቁ፣ ህገ ወጥነት እንዴት ሰላም እንደሚነሳ ገባችሁ ብላችሁ። ህገ ወጥነት ነው በሽተኛ የሚያደርግ፣ ህገ ወጥነት ነው ጭንቀት የሚያመጣው፣ ኃጢአት ነው የሰው ልጅን እንደዚህ ግራ የሚያጋባ፣ ኃጢአት ነው እንቅልፍ የሚነሳ። ሰዎች እንቅልፍ አጣን ምናምን የሚሉ ከሆነ እራሳቸውን ይመርምሩ። እኔ ወንበሬ ላይ እንዴት ልቀመጥ? መቀመጥ አልቻልኩም። በቃ በእውነት ነው የምላችሁ፣ ሲጨንቀኝ ወረድኩ ዝም ብዬ። የሆነ ቦታ ላይ ሲቆምልኝ ወረድኩ። ለካ እኔ ስወርድ ለካ ፖሊስ ደግሞ ቲኬት እየፈተሸ ኖሯል። ያወጣኝ አምላክ አመሰግናለሁ። ወረድኩ። ወርጄ አሳዩኝ ማሽኑን፣ እንደገና ከፍዬ ገባሁ። ሌላ ሲመጣልኝ አያችሁ፣ ተመልከቱ። እና ወገኖች፣ ሕግን ስላልሻራችሁ thank you የሚላችሁ ፖሊስ የለም። እኛ ክርስቲያኖች አሁን በሕግ ከሚሆነው በላይ ነው የሆንነው። እግዚአብሔር ሊያረገን የሚፈልገው ሕግ ከሚጠይቀን በላይ እንድንሆን ነው ማለት ነው። ሕግ ከሚያዘዘን በላይ እንድንሆን እምነትን አመጣል። ስለዚህ ስለ እምነት በጣም አጥብቀን እንማራለን። እምነት ነው ለውጥ የሚያመጣው በሕይወታችን። እግዚአብሔር የተመሰገነ ይሁን። እስቲ ቀጥሉ። ቁጥር 14፣ አፋቸውም እርግማንና መራርነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም ይላል። የሰላምን መንገድ አያውቁም። አሁን ሰዎች በዩቲዩብም በፌስቡክም የሚራገሙ፣ የሚሳደቡ፣ ዘርንና ቋንቋን እያነሱ የሚራገሙ ሰዎች ምን ለማድረግ ነው ነው የሚሉት? ለሕዝባችን ሰላም እንታገላለን። ይኸው እዚህ ጋር አንዱ ዘር አንዱ ጎሳ እዚህ ጋር ቡድን ይዞ ሌላው እዚያ ጋር ቡድን ይዞ ስለዚያኛው ይናገራል። ለማን ሲባል? የኔን ዘር ደህንነት እና ሰላም ለማስጠበቅ ለእገሌ ለሚባል ጎሳ እታገላለሁ ይላል። ግን የሚታገለው ሌላውን እየተሳደበ ነው። ስለዚህ የሰላምን መንገድ አያውቅም፣ አያውቅም። የሰላምን ሁሉ ተሳስተዋል። የሰላምን መንገድ አያውቅም። ሰላም አስከባሪ የሚባለው ሁሉ የራሱ ጉዳይ አለበት፣ ችግር አለበት። የተባበሩት መንግስታት ቢሰበሰብ ስለ ራሱ ጥቅም ነው። እያንዳንዱ የራሱ አጀንዳ አለው። ሁሉ ተሳስተዋል። እግዚአብሔር ግን አይሳሳትም። ክብር ምስጋና ለስሙ ይሁን። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይልና ቁጥር 19 ምን ይላል? አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ፣ እሺ፣ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ከማን በታች? ሕግ የሚናገረው ሁሉ። እስኪ ሕግ ምን ብሎ ይናገራል? እስኪ ንገሩኝ። ሕግ ምን ብሎ ይናገራል? ከኔ በቀር ሌላ አምላክ አታምልክ፣ የተቀረጸ ምስል። ሁለተኛው ሕግ እንዲህ ይሄን ለምን ታልፉታላችሁ? የተቀረጸ ምስል የማናቸውንም ምሳሌ ለአንተ አታድርግ፣ አትስገድ አይልም? ካላለ ነው። እንዴት አድርጌ እኔ ያልፈዋለሁ? ኦኬ። ቀጥሎ ሶስተኛው ምን ይላል? የእግዚአብሔርን ስም በከንቱ አትጥራ። ሶስት። አራተኛው ሰንበትን አክብር የሚል ነው አይደለ? የሰንበትን ቀን ትቀድሰው ዘንድ አስብ። ስድስተኛ እናትና አባትህን አክብር። እንዲሁ 10ሩን ብዬ ነው እንጂ 613 ነው ህጉ። 613። ኦኬ። አትግደል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ ሌላውስ አትመኝ። 10ሩ እነዚህ ናቸው። ሕግ የሚናገረው ሁሉ ይሄ ከሕግ በታች ላሉት። እሺ፣ ከሕግ በታች ማለት ምን ማለት ነው? በሐሰት የመሰከረ ከምን በታች ነው? ከሕግ በታች ነው። በሐሰት አትመስክር የሚለው ሕግ በእግዚአብሔር ፊት ምን አድርጎታል ማለት ነው? ከሶታል። እኛ ላንከሰው እንችላለን። ግን በሐሰት ስትመሰክሩ፣ ቡና እየጠጣችሁ በሐሰት ስታወሩ በሰው ላይ፣ ይህ ማለት ነው። የሐሰት ወሬ ስታወሩ እዚያ ምን እያደረጋችሁ? እግዚአብሔር በሐሰት አትመስክር በሚለው ክስ ለፍርድ አቅርቧችኋል ማለት ነው። ኃጢአት ማለት ይሄ ነው። ኃጢአት ማለት ይሄ ነው። እሺ፣ አታመንዝርስ?
ስናመነዝር አታመንዝር የሚለው ሕግ ምን አድርጎናል? ከእግዚአብሔር ፍርድ በታች አድርጎናል ማለት ነው። ይሄው አንብቡት እስኪ። ዓለም ሁሉ ከማን ፍርድ በታች ይሆን? ከእግዚአብሔር ፍርድ በታች ይሆን ዘንድ ነው የሚለው። አታመንዝር የሚለው ሕግ አመንዝራዎችን ከማን በታች አድርጓቸዋል? ከእግዚአብሔር ፍርድ በታች አድርጓቸዋል። አትስረቅ የሚለውስ? ኧረ በሉ እንጂ። No፣ መስረቅ ስላችሁ ዝም ብሎ በመስኮት ገብቶ ይዞ መሮጥ ብቻ አይደለም። ጉቦ መብላትም ስርቆት ነው። አይደለም? ነው አይደለም? ነው። ይሄ normal ነው። በእኛ ሀገር normal ሆኗል። ኃጢአት አሁን ህጋዊ ሆኗል። የመንግስትን ካዝና ዘርፎ ቤት መገንባት ምን ችግር አለ? ሌባ ነው፣ ሌባ ነው መባል ያለበት፣ በስሙ ነው መጠራት ያለበት። ስለዚህ ይሄ ህግ ሰውን ምን አድርጎታል? ከእግዚአብሔር ፍርድ በታች ነው። ህግ ቢያገኘውም ደግሞ የመንግስት ህግ አይለቅም። Okay፣ ስሜን በከንቱ አትጥራ የሚለውስ? የእግዚአብሔርን ስም በከንቱ ጠርታችሁ አታውቁም? በከንቱ መጥራት ማለት ምን ማለት ነው? ከንቱ ማለት ውሸት ማለት ነው። ለምሳሌ ውሸታችንን ሰዎች አልቀበል ሲሉ የእግዚአብሔርን ስም በጣም እንምልበታለን፣ እናነሳለን ስሙን። በውሸት ነው እኮ። ከባድ ኃጢአት ነው። ስሜን በከንቱ የሚያነሳውን ከኃጢአት አላነጻውም ይላል። ሰዎችን ለማታለል የእግዚአብሔርን ስም እንጠራለን። በተለይ የሃይማኖት አባቶች እኛ ማለት ነው። የሃይማኖት ሰው የሚያታልለው በእግዚአብሔር ስም አያሳፍርም? አያሳፍርም ወይ? ብዙ ሰው የተታለለው በአሁኑ ሰዓት በሃይማኖት ስም፣ በሃይማኖት ሽፋን። ብዙ ሰው የተጎዳው በሃይማኖት ሽፋን። በሃይማኖት ሽፋን የተጠቁ ሰዎች በጣም ብዙ ናቸው። በሃይማኖት ሽፋን የተታለሉ፣ ገንዘባቸውን የተበዘበዙ፣ የተዘረፉ ብዙ ናቸው። ወገኖች፣ እግዚአብሔር ያያል፣ እግዚአብሔር ይሰማል። ስለዚህ ሁሉ ተሳስተዋል። ሁሉ ምን ብለዋል? ተሳስተዋል። ተሳስተዋል። እሺ፣ ሌላ ቀጥሎ ያለውን እንየው። ይህም ቁጥር 20 ላይ ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። ኃጢአት በምን ይታወቃል? በሕግ ይታወቃል። እግዚአብሔር ሁላችንን ይቅር ይበለን። አያችሁ፣ ይህም አለ የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። በማን ፊት? በእግዚአብሔር ፊት፣ በሰው ፊት እንዳልኳችሁ። ይሄንን ገና እንደግመዋለን፣ ገና አጥብቀን እንማረዋለን፣ ሁልጊዜ እናጠነዋለን። ስለዚህ ኃጢአት በሕግ ይታወቃልና ቁጥር 21 ላይ ምን ይላል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። አሁን ጽድቅ የሆነው በሕግ ነው ያለ ሕግ ነው? ቃሉ ነው የሚለው። የማን ነው? ያለ ሕግ በሉ እስኪ። የእግዚአብሔር ጽድቅ ያለ ምን ተገልጧል? ያለ ሕግ ተገልጧል። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለማን? ለሚያምኑ ሁሉ የሆነ። እሺ፣ ዝም ብሎ እምነት ላለው ሁሉ ነው አይደለም። በኢየሱስ ክርስቶስ በማመን የሚገኘው የማን ጽድቅ ነው? የእግዚአብሔር ጽድቅ። ስለዚህ ጳውሎስ ከእምነት የሚነሳ መታዘዝ የሚለው ይሄ ነው። ለመታዘዝ የእግዚአብሔርን ፈቃድ ለመፈጸም የሚያስፈልገን እምነት ነው። እምነት ነው የሚያስፈልገን። እስኪ አንድ ነገር ላስነብባችሁ። ገላትያ አውጡ። ገላትያ ምዕራፍ 3 ቁጥር 23።
እምነት ሳይመጣ፣ እምነት ሳይመጣ በሉ እስኪ። ገጽ 170 ላይ ገላትያ ወደፊት ሁላችሁ አግኝታችኋል። እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር ይላል። ምን ሳይመጣ? እምነት ሳይመጣ። እምነት ለካ መቼ ነው የመጣው? አይገርም? እምነት ሳይመጣ ሊገለጥ ላለው እምነት ይላል። ለካ ብሉይ ኪዳን የሚባለው 613 ሕግ ያለው፣ ስርዓት ያለው፣ ሰዎችን ለእምነት ይጠብቅ ነው የነበረው ማለት ነው። ሰዎች ወደ እምነት እንዲደርሱ ይጠብቅ ነበር። እምነት ገና ሳይገለጥ ማለት ነው። አሁን እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ለምን መሰላችሁ? ሰው ካላመነ በሕግ ነው መያዝ ያለበት። አለበለዚያ ሰው አደገኛ ነው ማለት ነው። ሰው በሕግ ቁጥጥር ስር፣ በፖሊስ፣ በወታደር፣ በከባድ መሳሪያ፣ በተለያየ መንገድ ሆኖ እንኳ አልተቻለም ማለት ነው ሰው። ስለዚህ ምን ሆነ? በሕግ እንጠበቅ ነበር እምነት ስላልመጣ። አሁን እናንተ ጠመንጃ አያስፈልጋችሁ። እምነት ካመናችሁ ፖሊስ በእናንተ ዙሪያ ማጥመድ አያስፈልገው። ካመናችሁ፣ እየሰማችሁ ነው አይደለም? ካመናችሁ ፖሊስ በእናንተ ዙሪያ ካሜራ መትከል አያስፈልገው። በቃ እንዲያውም አንዳንድ ሰፈር ይሄ ሰፈር ሰላም ነው ተብሎ ፖሊስ የማይመደብበትም መሆን አለበት። ይሄ ሰፈር ጥሩ ሰፈር ነው መባል አለበት። በብዛት ፖሊስ የምታዩት የት ነው? እምነት በሌለበት። በጣም ብዙ ፖሊስ ሰፍሮ የምታገኙት የት ነው? ይሄ መጠጥ ቤት ነው አይደል? በጣም ዱርዬ ያለበት ቦታ በጣም ብዙ ፖሊስ አለ። ግን ይሄ ጨዋ የሚባለው ሰፈር ፖሊስ የለም፣ ሰላም ነው። ስለዚህ እምነት ካለ ነፃ ናችሁ። በቃ የእግዚአብሔር ታዛዦች ናችሁ። ለሰውም ታዛዦች ናችሁ። ለመንግስት አስቸጋሪ አትሆኑም። ለፖሊስ በጣም ፈታኝ አትሆኑም ማለት ነው። ስለዚህ ምን አለ ጳውሎስ? እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ቁጥር 24 ምን ይላል? እስኪ አንብቡት። እንግዲህ ምዕራፍ፣ ያው እዚያው ምዕራፍ ላይ ነኝ። ምዕራፍ 3 ቁጥር 24። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች። እስኪ ደጋግማችሁ በላት። እንዲያውም ይችን ይዛችሁ ሂዱ ዛሬ። እምነት መጥቷል፣ እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም በሉ። ምን ማለት ነው? ከዚህ በኋላ ኃጢአትን አንሰራም ማለት ነው። ምን መጥቷልና? እምነት መጥቷልና። ከዚህ በኋላ በወንጀል አንፈለግም። ከዚህ በኋላ ፖሊስ አደገኞች ብሎ በእኛ ላይ አዋጅ አያወጣም። ከዚህ በኋላ ከእግዚአብሔር ፍርድ በታች አንሆንም። እምነት መጥቷልና። እምነት መጥቷልና። ይሄ እምነት ምን እንደሚያደርግ ላሳያችሁ። ጢሞቴዎስ ሂዱ። ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5 ምን ይላል? የትእዛዝ ፍጻሜ ግን ይላል። የትእዛዝ ፍጻሜ፣ የምን ፍጻሜ? የሕግ ፍጻሜ ማለት ነው።
የትእዛዝ ፍጻሜ ግን ከንጹሕ ልብ፣ እሺ፣ ሌላስ? ከበጎ ሕሊና፣ ግብዝነት ከሌለበት ምን? እምነት የሚወጣ ፍቅር ነው። ስለዚህ ፍቅር ከምን ይወጣል? ከሕግ ወይስ ከእምነት? ከእምነት ነው። በጎ ሕሊና በምን ይገኛል? በእምነት። ግብዝነት በሌለበት እምነት፣ ንጹሕ ልብ በእምነት ይገኛል። ስለዚህ እግዚአብሔር የተመሰገነ ይሁን። አያችሁ፣ እምነት መጥቷል። ቅድም ጳውሎስ እንዳለው በኢየሱስ ክርስቶስ በማመን የሚለው ጳውሎስ ይሄ ንጹሕ ልብ፣ በጎ ሕሊና፣ ንጹሕ ልብ፣ በጎ ሕሊና፣ ግብዝነት የሌለበት እምነት ፍቅር ይወጣል። ይሄ የትእዛዝ ፍጻሜ ነው ይላል። ስለዚህ ሮሜ ላይ ምን አለ? ከእምነት የሚነሳ መታዘዝ እንዲገኝ ይላል። መዳን በእምነት ነው ወይስ በሕግ ነው? የምትድኑት አሁን እናንተ ጻድቅ አይደላችሁም ተብሏል። ተሳስታችኋል ተብሏል አይደለም? የተከፈተ መቃብር አለ አይደለም? ሽንገላ አለ፣ የእባብ መርዝ አለ። ከዚህ የምትድኑት በእምነት ነው ወይስ በስራችሁ ነው? ቆይ፣ ስራችሁ ምንድን ነው? እሺ፣ በስራ ነው ካላችሁ ንገሩኝ። ስራችሁ ምንድን ነው? አንደኛ ሽንገላ። እሺ፣ ሽንገላን ከምን ጋር እናወዳድረው? ከአንድ የሆነ ቀን ምጽዋት ከሰጣችሁበት ጋር እንመድበው። እሺ፣ የተከፈተው መቃብርስ ከምን ጋር እንመድበው? ስለዚህ የምትድኑት በምናችሁ ነው? በስራችሁ ከሆነ ስራችሁማ ይኸው ገደል ከተተን እኮ። ስራችንማ በዜሮ ተባዛ አይደለ እንዴ? ነው አይደለም? ንገሩኝ እስኪ። በዜሮ እኮ ቀረን። ግን የምንድነው በምንድን ነው ማለት ነው? በእምነት ነው። መዳን ማለት ደግሞ እግዚአብሔርን ለመታዘዝ ነው። አሁን መዳን ሲባል ገና ኩነኔ የሚጠብቅ አለ ሰማይ ላይ። የማንኮነነው መልካም ስንሰራ ብሎ የሚያስብ ሰው አለ። No፣ የምትድነው በእምነት ነው። የምትድነው ደግሞ መቼ ነው? አሁን ነው። አሁን ነው ከተከፈተ መቃብር የምትድነው። አሁን ነው ከጉሮሮ ከዚህ መርዛማ ከንፈር የምትድነው። አሁን ነው ከህይወትህ ኃጢአት የምትድነው። አሁን። ስለዚህ ኩነኔ አትጠብቅ። ቆይ ገና ነው እሱ። አሁን ነው የምትድነው። አሁን ራሱ ተኮንነሃል። ከእግዚአብሔር ፍርድ በታች ነህ። ለምን? በጣም ክፉ ኃጢአተኛ ነህ። ስለዚህ ከዚህ ክፋትህ ነው የምትድነው። አሁን ነው የምትድነው። የምትድነው ደግሞ ምን ሰርተህ ነው? እስኪ በጣም ትልቅ ተራራ ውጣና የጉልበት ስራ ስራና ብዙ ላብ ይፍሰስህና እስኪ ከክፋትህ የምትድን ከሆነ አያለሁ። ትድናለህ? አንድ ሰው ቆይ ኢትዮጵያን በሙሉ በእግሩ ቢዞር ስጋው ይደክማል እንጂ ክፋቱ ይድናል? ከክፋቱ ይድናል? አይድንም። ከክፋት የሚያድን የእግዚአብሔር ጸጋ ነው። ክብር ምስጋና ለአምላካችን ይሁን። አሁን ኤፌሶንን ላሳያችሁ። ኤፌሶን ስለ እምነት ስለምናወራ ማለት ነው። ኤፌሶን ምዕራፍ 2 ከቁጥር 8፣ ከቁጥር 8 ምን ይላል? ገጽ 173። ቶሎ ሳታወጡ አላነብም። ራሳችሁ እኔ የምነግራችሁን ራሳችሁ እንድታነቡ እፈልጋለሁ። እንዲያውም በቃላችሁ ያዙት። እውነት ነው። እኛ እርስ በርሳችን መከራከር አይጠበቅብንም። መደባደብ፣ መሰዳደብ አይጠበቅብንም። መከራከር እንዴት ምናምን አይጠበቅም። ቃሉን በቅንነት እንመነው። ቃሉን በየዋህነት እንቀበል። እግዚአብሔር ያውቃል። እኛ ከእግዚአብሔር ቃል በላይ አይምሮ የለንም። ከእግዚአብሔር ቃል በላይ አስተዋዮች አይደለም። ከእግዚአብሔር ቃል በላይ ብዙ አዋቂዎች አይደለም። እግዚአብሔር ካፉ የወጣው ቃል እውነት ነው። እሱ ያድነናል። ይህን ነው ማመን ያለብን።
ተመልከቱ። ኤፌሶን 2 ስንት? 8። ጸጋው በምን አድኗችኋል? በምን? በእምነት አድኗችኋል። በሕግ ነው? አልተመኛችሁ፣ ሐሰት አልተናገራችሁ፣ አልሸነገላችሁ። ለዚህ ከኃጢአታችሁ ምን ዋጋ ይከፈል? ምን? ከዚህ አይነት ባህሪ ማን ያድነናል? እምነት። ጸጋው በእምነት ምኑ? ጸጋው። ስለዚህ ጳውሎስ ምን አለ? ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልናል። ጸጋን የተቀበልነው ከእምነት የሚነሳ መታዘዝ እንዲገኝ ነው። በማን? በአሕዛብ መካከል። ስለማን? ስለ ስሙ። ስለማን ስም? ስለ ኢየሱስ ክርስቶስ ስም። ለምን? ወንጌል ስለ ልጁ ነው አለ። በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሞት ለተነሳው ኢየሱስ ክርስቶስ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ወንጌል። ስለዚህ በልጁ ወንጌል ስለ ስሙ በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋን ተቀበልናል። በጸጋ ላይ ጸጋ ሰጠን። ሕግ በሙሴ ተሰጥቶ ነበር፣ ጸጋና ጽድቅ ግን በኢየሱስ ክርስቶስ ሆነ አለ። ስለዚህ እዚህ ጋር ምን ይላል? አሁን የማነባቸው ላይ ጸጋው በእምነት አድኗችኋል። መቼ ነው ያዳናችሁ? አድኗችኋል? አላዳናችሁ? ያድናችኋል ነው የሚለው ወይስ አድኗችኋል? አድኗችኋል። መቼ ነው የምትድኑት? አሁን ነው ከውሸታችሁ የምትድኑት። እየዋሻችሁ ከሆነ ድነናል አትበሉ እንዴ። ለምን? ውሸት የሚባል ኃጢአት አለባችሁ። ቆይ እየሳልሽ ነው አይደል? ሳል የለብኝም ትያለሽ ይሆን? አለብሽ። ይኸው እግዚአብሔር ቢያየን ማለት ነው። አሁን ዶክተር መርምሮ በሽታውን ያየዋል አይደል? ይሄ በሽታ አለብህ ይላል። ሰውየው no የለብኝም ቢል አይሆንም፣ አለበታ። ስለዚህ ጸጋው በእምነት ምን ብሏችኋል? አድኗችኋል። ለምንድን ነው ሰው የሚዋሸው? እምነት ስለሚጎድለው ነው። እምነት ሲጎድለው ሰው እንደዚህ ነው። ከእምነት ዝቅ ሲል፣ እምነት ከእምነት ሲወርድ፣ በራሱ መተማመን ሲጀምር፣ በእግዚአብሔር ጸጋ ሳይሆን በራሱ መተማመን ሲጀምር፣ እኔ ማለት ሲጀምር፣ እኔ እኮ ጥሩ ሰው ነኝ ማለት ሲጀምር፣ እኔ እንዴ ስለ ራሱ ሲመካ፣ በክርስቶስ ላይ ከማመን፣ በክርስቶስ ጸጋ ከመደገፍ ይልቅ በራሱ መደገፍ ሲጀምር ምን ይሆናል? እየወረደ እየጎደለ ይመጣና ውሸታም ይሆናል። በቃል ኪዳኑ አይገኝ የሚባለው ነገር በሙሉ ያስመርረዋል። ተስፋ ይቆርጣል። በብዙ ነገር ወደ ዓለም ይመለሳል። ዓለማዊ ይሆናል። ደግሞ እምነት ሲመጣለት ደግሞ ብድግ ይልና ይላል ደግሞ እምነት ሲያገኝ። ስለዚህ እግዚአብሔር እምነት ይስጣችሁ፣ እምነት ይስጣችሁ። ቅዱሳን የሚባሉት ያመኑት ናቸው። እነ አብርሃም በእምነት ነው። እነ አቤል በእምነት ነው መስዋዕት ያቀረቡት። ሁሉ በእምነት ነው። ኖህ መርከብ የሰራው በእምነት ነው። እምነት የሚባለው ነገር በጣም ኃይለኛ ነው። አሁን ልጨርስላችሁ ይሄን። ጸጋው በእምነት አድኗችኋል። ይህም ይላል ቁጥር 8 ላይ፣ ይህም የማን ስጦታ ነው? ምዕራፍ 2 ቁጥር 8። ይህም የማን ስጦታ ነው? የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይልና ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ ከስራ አይደለም። በሉ በሏት እቺ ማንም እንዳይመካ ከስራ አይደለም። አይደለም፣ አይደለም ነው አይደለም። ማንም እንዳይመካ፣ ሁሉ ተሳስቷል። ከስራ አይደለም፣ አይደለም፣ በእውነት አይደለም። እየሰማችሁኝ ነው? አይደለም። እግዚአብሔር ነው እኮ እንደዚህ ያለው። ማንም እንዳይመካ ከስራ አይደለም። ግን በእምነት ያዳነን ምን እንድንሆን ነው የሚለውን ደግሞ ቁጥር 10 ላይ ይመልሰዋል። እኛ ይላል ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን። ማን ያዘጋጀውን? ስለዚህ እኛ ያሰብነውን አይደለም፣ እኛ የሚመስለንን አይደለም፣ እንዲህ ብሰራ እንዲህ ባደርግ ብለን የምናቅደውን ሳይሆን እግዚአብሔር ያዘጋጀው። ታዲያ እግዚአብሔር ያዘጋጀው ምንድን ነው? እግዚአብሔር ያዘጋጀውን ምኑን ስራ በሉ? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠር። ምን ለማድረግ? መልካሙን ስራ ለማድረግ። ስለዚህ ለካ ያዳነን መልካም እንድንሰራ ነው። መልካም የምንሰራው ለመዳን ነው ወይስ ስለዳንን ነው? ስላዳንን ነው ነው የሚለው ቃሉ። እኛ ፍጥረቱ ነን። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አልን አለ? ተፈጠርን። ተፈጠርን የሚለው ጥንተ ፍጥረታችንን በስጋና በወንድ ፈቃድ መወለዳችንን አይደለም። ዳግም በክርስቶስ አምነን ዳግም መወለዳችንን ነው የሚለው። አዲስ ፍጥረት መሆናችንን በማመን መዳናችንን ነው የሚናገር። አንድ ብርቱካን ዛፍ ስለጸደቀ ነው ፍሬ የሚያፈራው። አይደለም? አይደለም ነው? አዎ። ስለዚህ ክርስቶስ ያዳነን መልካም እንድንሆን ነው፣ እንድንታዘዝ ነው፣ የእግዚአብሔርን ፈቃድ እንድናደርግ ነው፣ እግዚአብሔር ደስ ለማሰኘት ነው። ስለዚህ ዛሬ ጨርሳለሁኝ። የዛሬው ትምህርታችን በአጠቃላይ ምንድን ነው? ከእምነት የሚነሳ መታዘዝ እንዲገኝ። አሁን እናንተ ካመናችሁ ትታዘዛላችሁ። እንዲህ አድርጉ፣ እንዲህ ስሩ፣ እንዲህ ውጡ፣ በዚህ ግቡ የሚል ሕግ በላያችሁ ላይ ቀንበር መጫን አያስፈልግም። እራሳችሁ አስባችሁ ታደርጋላችሁ። ለምን ቢባል እምነት ነው። ወደ እግዚአብሔር ቤት የሚያመጣችሁ እምነት ነው። መልካም እንድትሰሩ የሚያደርጋችሁ እምነት ነው። ካላመናችሁ ግን ዝም ብሎ በቃ ይሉንታ ወይም ደግሞ የሆነ ተጽዕኖ ተደርጎባችሁ ከሆነ ግን ከንቱ ድካም፣ ጊዜያችሁም ገንዘባችሁም ይባክናል። ስለዚህ እግዚአብሔር እምነት ይስጠን ለሁላችን። እንደ እምነት ያለ ወሳኝ ነገር የለም። ያመነ የተጠመቀ ምን ይላል የሚለው? ይድናል። በቃ ትድናላችሁ። ስለዚህ ድናችሁ ኑሩ። ዳዊት ምን አለ? ሳልድን አልሞትም አለ። ኢይመውት ዘእንበለ ዘአሐዩ ማለት ምን ማለት ነው? ሳልድን አልሞትም፣ ድኜ ነው የምሞተው። ስለዚህ ሳይድን የሚሞት ሰው ወዮለት። ከምን ሳይድን? ከውሸቱ ሳይድን፣ ከክፉ ባህሪው ሳይድን፣ ከሌብነቱ ሳይድን፣ ከተንኮሉ ሳይድን፣ ከስርቆቱ ሳይድን እንደዚያው እንደሆነ ቢሞት የት ነው የሚሄደው? በኋላ እኛ እዚህ ሆነን በቃ ነፍሱን ይማር ብለን ነው የምናስገባው ገነት? ድኖ ነው መሞት ያለበት አንድ ሰው። ስለዚህ መዳን ያለብን አሁን ነው። ድናችሁ ሙቱ ነው። እውነት እኔ አሁን በዚህ ለሚሰማኝ ሰው ድናችሁ ሙቱ፣ ሳልድን አልሞትም እንዳሉ ደግሞ ድኖ መሞት የተባረከ ሰው ነው። ድኖ የሞተ ሰው በቃ መሸኘት ነው እንጂ የት ይገባ ይሆን እያልን አንጨነቅም። ሽኝት ነው የምናደርግ። ለምን? ድኗላ። ያመነ ምን ይላል የሚለው? ይድናል። ከእምነት የሚነሳ መታዘዝ ማለት ደግሞ ያመነ ሰው ደግሞ ይታዘዛል። እኛውን ጨለማም አያስፈልገን፣ ካሜራም አይተከልብን፣ ወይም ደግሞ ሰው አየኝ አላየኝ አንልም። ለምን? አምነናል፣ ነፃ ነን። በነፃነት ልንኖር ክርስቶስ ነፃ ወጣ። አንሸሸግም፣ አንሰወርም። ተደብቀን የምናደርገው ክፉ ነገር የለም። በቃ ነፃ ነን። አምነናል፣ ታማኞች ነን። ይሄ ነው የክርስቶስ ሕይወት። ይህንን ነው ያገኘነው ጸጋ። እውነተኛ ሕይወት ይሄ ነው። ሰላም ያለው፣ ጭንቀት የሌለው፣ ፖሊስ መጣ አልመጣ፣ ነገ ተደረሰብኝ አልተደረሰብኝ፣ ተነቃብኝ አልተነቃብኝ አይነት ጭንቀት ሳይኖር በነፃነት መኖር ማለት ነው። እግዚአብሔር የተመሰገነ ይሁን። ጨርሰናል። እንግዲህ በሚቀጥለው ሳምንት እንቀጥላለን። ይሄንን አሜን።